ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ በተደጋጋሚ ከፎሮፎር ጋር የተያያዙ ጥያቄዎች ትጠይቁኛላችሁ። ፎሮፎር አስቸገረኝ፣ ፎሮፎር እንዴት ነው የሚጠፋው፣ ፎሮፎር አልጠፋ አለኝ የሚሉ እንደዚህ ከፎሮፎር ጋር የተያያዙ ጥያቄዎች ይደርሱኛል። ዛሬ ስለ ፎሮፎር ከዚሁ ጋር አያይዤ እነግራችኋለሁ። ፎሮፎር በምን ምክንያት ሊከሰትብን ይችላል? እንዴት መከላከል እንችላለን? ፎሮፎርን እንዴት ማጥፋት እንችላለን? የሚሉትን በአጠቃላይ መንስኤውን፣ መፍትሄዎቹን የምነግራችሁ ይሆናል ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዛለሁ። ይህን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ ስለ ፎሮፎር ስናወራ እንግዲህ ሁለት አይነት ፎሮፎር አለ። በዋነኝነት አነስተኛ ደረጃ ያለው ማለትም የራስ ቅላችን ላይ ብቻ ያለ ፎሮፎር አለ። ይሄ የራስ ቅል ላይ ብቻ ያለ ከሆነ አነስተኛ ደረጃ ፎሮፎር እንለዋለን። ሌላው ደግሞ ከፍተኛ ደረጃ ፎሮፎር የምንለው አለ። ይሄም ከራስ ቅላችን አልፎ በጆሮአችን ላይ፣ በቅንድብ አካባቢ፣ አንዳንዴም ደረት አካባቢ ሊታይ ሊወጣ የሚችል የፎሮፎር አይነት አለ። ይሄ እንደዚህ እየተስፋፋ የሚሄድ ከሆነ ቅንድባችን፣ ደረት፣ ጆሮ አካባቢ የሚገኝ ከሆነ ይሄ ሰፋ ያለ ከፍተኛ ደረጃ ፎሮፎር እንለዋለን። የራስ ቅል ላይ ብቻ ከሆነ አነስተኛ የፎሮፎር አይነት ነው። ነገር ግን ብዙ ጊዜ ይሄ አነስተኛው የፎሮፎር አይነት ነው አብዛኛውን ሰው ላይ የሚከሰተው። ይሄ በነገራችን ላይ ከፍተኛ ደረጃ ያለው ፎሮፎር ከተለያዩ ህመሞች ወይንም ከሌላ ህመሞች ጋር ተያይዞ ይከሰታል። አብዛኛውን ጊዜ አሁን የራስ ቅል ላይ ብቻ ያለ አነስተኛ የፎሮፎር አይነት ከሆነ normally በተለያዩ ምክንያቶች ይከሰታል። ይሄ ከፍተኛ ደረጃ ያለው የራስ ቅል ላይ ብቻ ሳይሆን ደረት ላይ፣ የተለያዩ ቅንድብ ላይ እንዲህ እንዲህ እየተስፋፋ የሚሄደው ብዙ ጊዜ ከተለያዩ ህመሞች ጋር ተያይዞ የመምጣት እድሉ ሰፊ ነው። ለምሳሌ HIV ያለባቸው ሰዎች ላይ እንደዚህ አይነት የፎሮፎር አይነት ብዙ ጊዜ ይከሰታል። ከዛም ባለፈ ደግሞ ስር የሰደደ የጉበት ህመም ያለባቸው ሰዎች፣ በመጠጥ ምክንያት የሚመጣ የጣፊያ ህመም ያለባቸው፣ ፓርኪንሰንስ ወይንም ይሄ የሚጥል ህመም ያለባቸው ሰዎች ላይ፣ የነርቭ ህመም ያለባቸው፣ የስነ አእምሮ ችግር ያለባቸው እንደዚህ አይነት ሰዎች ላይ ብዙ ጊዜ ከፍተኛ ደረጃ ያለው የፎሮፎር አይነት የመከሰት እድሉ ሰፊ ነው። በነገራችን ላይ ፎሮፎር በአንድ ምክንያት ብቻ አይመጣም። ይሄንን ማወቅ አለባችሁ። በጣም በርካታ ምክንያቶች ፎሮፎር እንዲከሰት ሊያደርጉ ይችላሉ። ይሄ ፎሮፎር አምራች እጢዎች ሁሉም ሰው ላይ አለ። ይሄንን ማወቅ አለባችሁ። አሁን ፎሮፎር የሌለባችሁም ሰዎች ላይ፣ ፎሮፎር ያለባችሁም ሰዎች ይሄ በተፈጥሮ ሁላችንም ላይ ፎሮፎር አመንጪ እጢዎች አሉ። ነገር ግን ይሄ ፎሮፎር አምራች እጢ እየጨመረ እንዲሄድና ፎሮፎር የራስ ቅል ላይ እንዲታይ፣ እንዲወጣ፣ የተለያዩ ቦታዎች ላይ እንዲወጣ የሚያደርጉ ደግሞ የተለያዩ መነሻ ምክንያቶች አሉ። ለምሳሌ ከመጠን ያለፈ የስብ መጠን ሰውነታችሁ ላይ ያለ ከሆነ፣ ይሄ ውፍረት፣ ከፍተኛ የስብ ክምችት ሰውነታችሁ ላይ የሚኖር ከሆነ እነዚህ ፎሮፎር አምራች እጢዎች እየጨመሩ ስለሚሄዱ ፎሮፎር የመከሰት እድሉ ሰፊ ነው። እንደዚሁም ደግሞ የምትጠቀሟቸው ቅባቶች፣ በተለይ የጸጉር ቅባቶች ከእናንተ ጋር ተስማሚ ካልሆነ እነዚህ ፎሮፎር አምራች እጢዎች እየጨመሩ እንዲሄዱ ሊያደርግባችሁ ይችላል። ሌላው ደግሞ አንዳንድ ጊዜ የተለያዩ የንጥረ ነገሮች እጥረትም እንደዚህ እንዲከሰት ያደርጋል። በተለይ የዚንክ እጥረት ካለባችሁ፣ ሌላው ደግሞ የቫይታሚን B2፣ ቫይታሚን B6፣ ቫይታሚን B3 እነዚህ እጥረቶች ካለባችሁ ፎሮፎር በቀላሉ ሊወጣባችሁ ይችላል። ወይም እነዚህ ፎሮፎር አመንጪ እጢዎች እየጨመረ ሊሄድባችሁ ይችላል። በነገራችን ላይ እዚህ ጋር አንድ የተሳሳተ ምልከታ አለ። ፎሮፎር ከንጽህና ጉድለት የሚመጣ የሚመስላቸው በርካታ ሰዎች አሉ። በነገራችን ላይ ፎሮፎር በንጽህና ጉድለት የሚመጣ አይደለም። ይሄንን የተሳሳተ ምልከታ ማጥፋት አለባችሁ። ሌላው ደግሞ ፎሮፎር ከሰው ወደ ሰው የሚተላለፍ ነገር አይደለም። ይሄንንም ማወቅ አለባችሁ። ከአንድ ሰው ወደ ሌላ ሰው አይተላለፍም። እንደዚሁም ከንጽህና ጉድለት ጋርም ተያይዞ ፎሮፎር አይከሰትም። ይሄ መታወቅ መቻል አለበት። ሌላ ምነግራችሁ ምንድነው፣ ዝቅተኛ ፎሮፎር ምንም አይነት ህመም ላይኖረው ይችላል። ብዙ ጊዜ አነስተኛ የፎሮፎር አይነት ከሆነ፣ የተወሰነ የራስ ቅል ላይ የተወሰነ ቦታዎች ላይ የሚገኝ ከሆነ ብዙ ጊዜ ህመም አይኖረውም። ነገር ግን ከፍተኛ ደረጃ የደረሰ ሲሆን በቆዳ ላይ የተለያዩ ህመሞች ሊያመጣ ይችላል። የቆዳ መቅላት፣ የቆዳ ማሳከክ፣ አንዳንዴ መግል መያዝ፣ እንዲህ እንዲህ አይነት ነገሮች ሊያመጣባችሁ ይችላል። በነገራችን ላይ ይሄ ከፍተኛ ደረጃ ያለው ከህመሙ ባለፈ ለምሳሌ ፊታችሁም ላይ ቅባታማ ቆዳ ካላችሁ፣ በተለይ ቆዳችሁ ወዛም የምንለው የፊት አይነት ያላችሁ ከሆነ ፊትም የተለያየ ቦታ ላይ ሊወጣባችሁ ይችላል። ጆሮ አካባቢ፣ አፍ አካባቢ፣ ቅንድብ አካባቢ በተለይ ቅባታማ ወዛማ ፊት ካላችሁ እየተሰራጨ ሊሄድ ይችላል። ይሄ መታወቅ አለበት። ታዲያ ስለ ፎሮፎር ሕክምና የተወሰነ ነገር ልበላችሁ። መፍትሄው ምንድን ነው? ሕክምናው ምንድን ነው? እንዴት እናጠፋዋለን የሚለውን ነገር ስንመለከት እንግዲህ ሕክምናው እንደ ደረጃው ይለያያል። አሁን ዝቅተኛ ደረጃ ነው፣ ከፍተኛ ደረጃ ነው፣ እየተስፋፋ ያለ ነው የሚለው ነገር መታወቅ አለበት። አሁን እንደ ደረጃው ነው ሕክምናው የሚለያየው። ለሁሉም ሰው ተመሳሳይ ሕክምና ይሰጣል ማለት አይደለም። ይሄ ሕክምና ተቋም ሄዳችሁ ሐኪም አይቷችሁ በሐኪም ትዕዛዝ የሚሰጡ የተለያዩ መድኃኒቶች አሉ፣ ቅባቶች አሉ፣ ሻምፖዎች አሉ፣ የጸጉር ሻምፖዎች አሉ። ይሄ እንደ ደረጃው ነው። በተለይ በተለይ ዝቅተኛ ደረጃ ያለው ከሆነ እንግዲህ የተለያዩ ሻምፖዎች አሉ። በተለይ የዚህ የጸረ ፈንገስ ባህሪ ያላቸው ሻምፖዎች ለጸጉር መታጠቢያነት መጠቀም። እነዚህ የጸረ ፈንገስ ባህሪ ያላቸው ሻምፖዎች በቀላሉ የራስ ቅል አካባቢ የወጣን የዚህ የፎረፎር አይነት ቀስ እያለ እየቀነሰ እየተወገደ እንዲሄድ ያደርጋል። ከዛም ባለፈ ቅባቶች ይታዘዛሉ፣ መድኃኒቶች አሉ። ይሄ ራሱ የሕክምና ባለሙያው የፎረፎራችሁ አይነት ታይቶ የሚታዘዝላችሁ ነው። አንዳንድ ጊዜ ከፍተኛ ደረጃ የደረሰ ከሆነ የጨረር ሕክምናም ሊሰጥ ይችላል። እንግዲህ ይሄ እንደ ደረጃው ነው። ከፍተኛ ደረጃ ከሆነ የጨረር ሕክምናም ሊያስፈልገው ይችላል። ነገር ግን ቀላልና ይሄ አብዛኛውን ሰው የሚታይበት አይነት የፎረፎር አይነት ከሆነ በቀላል መድኃኒቶች፣ ቅባቶች፣ ሻምፖዎች ይወገዳል ማለት ነው። ይሄን ልታውቅ ይገባል። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ ይሁንላችሁ።